ቢስሚላህ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች ሁላችሁንም ሰላም ብያለሁኝ። የረበና ሰላም በእናንተ ላይ ይሁን ኢንሻላ። መሳጭ የሆነ ተከታታይ ታሪክ ቆንጆ ነች ያገባት ሁሉ ሸሂድ ነው ክፍል 2። የአብደላህ ኢብኑ አቡበከር አልሲዲቅ ረዲያላሁ አንሁ ሚስት ከባሏ የሚመጣላት አንዳንድ ምልክቶች ከቀን ወደ ቀን እያስጨነቃት ይሄዳል። በቅርቡ ሳልሞት አልቀረም ማለት ምን ማለት ነው? የሰው ልጅ በዚህ ለጋ እድሜው ካለምንም በሽታ የሚሞትበት ቀን መቃረቡን የሚሰማው ከመቼ ጊዜ ወዲህ ነው? የአብደላህ ሚስት ጭንቀቱ በዛባት። አብደላህ ጠላቶች ይኖሩት ይሆን? እሺ ያ ከሆነ ለምን መዲናን አንለቅም? በማለት ከራሷ ጋር ትማገታለች። አብደላህ ኢብኑ አቡበከር አልሲዲቅ ከውጭ ሲመጣ ያ የነበረው ጨዋታና ደስታ ከቤቱ ተኖ በምትኩ ሐዘንና ውጥረት ሰፍኖበታል። የአብደላህ ንግግር አንድ ጥያቄ ላይ ያተኮረ፣ ሀቢብቲ ከሞት በኋላ ሌላ ባል ታገቢያለሽና? እስኪ ቃል ግቢልኝ፣ ከኔ በኋላ ሌላ ባል እንዲነካሽ በፍጹም አልፈልግም፣ ፈጽሞም አያስደስተኝም ይላታል። የአብድላህ ሚስት ችግሯ ይህ አይደለም። ችግሯ ከአብድላህ ጋር ያላት ትዳር፣ ፍቅር፣ መተሳሰብና መተዛዘን ለምን ይቀጭ የሚል ነበረ። ከነቢያችን ሂጅራ በ8ኛው ዓመት ረሱል ሰለላሁ ዐለይሂ ወሰለም ጧይፍን ሊወሩ ነው የሚባል ወሬ ብቻ ሳይሆን እንዲያውም ለጂሃድ ሰው እንዲዘጋጅ ከፍተኛ ጥሪ ይደረጋል። ሰሃቦች፣ ሙሃጅሮችና አንሳሮች የተውጣጡበት መሪው ረሱል ሰለላሁ ዐለይሂ ወሰለም የሆኑበት በ12,000 የሚገመት ከፍተኛ ጦር ይዘጋጃል። ከጦሩም ውስጥ አንደኛው አብድላህ ኢብኑ አቡበከር አልሲዲቅ ነው። ያቺ ታሪካዊ ቀን አብድላህ ኢብኑ አቡበከር አልሲዲቅ ከሚስቱ የሚለያይበት ቀን ከተፍ አለ። የአብደላህ ሚስት በልቧ ውስጥ ማሰላሰል ጀመረች። የአብደላህ አሁን ገባኝ፣ ይህማ ማንም ወታደር በጦርነት ላይ የሚሰማው ስሜት ነው። ነገር ግን ምንም ሳትሆን እንድመጣ መልስልኝ እርግጠኛ ነኝ በማለት ራሷን አጽናናች። ያቺ አብደላህ ለመጀመሪያ ጊዜ ሚስቱን የሚያይበት እርሷም ባሏን ለመጨረሻ ጊዜ የምታይበት ሰዓት መጣች። አብደላህ ኢብኑ አቡበከር አልሲዲቅ ሚስቱን አይኗ ውስጥ ማየት አልቻለም። እንባ አይኑን ጋረደው። ይህንን ጨረቃ የሚመስለውን ፊቷን ለመጨረሻ ጊዜ ለማየት ሞከረ። የአይኑ ላይ እንባ አልተባበረውም። መሰናበት ሳይሆን የያዘው ስሟን ብቻ ነበረ የሚጣራው። ኑዛዜውም አልነበረውም። በልቡ ግን ብዙ እያለ ነው። ሌላ ባል አታግቢ፣ አላህ ወፍቆኝ ሸሂድ ከሆንኩ ጀነት ውስጥ እጠብቅሻለሁ። ሚስቱም ራሷን ሰብሰብ አድርጋ የአይኗን፣ የልቧን፣ የምላሷን ጉልበት አሰብስባ እንደ ሰመመን ባለበት አንደበት አንድ ጥያቄ ትጠይቀዋለች። ግን ትመልስልኛለህ አይደለ? ሂደህ እስክትመለስ ናፍቆቱ ስለሚያስቸግርህ ነው እንዲህ ተረብሸ የምታነበው ትለዋለች። አብደላህ የዚህን ጥያቄ መልስ ለመመለስ አቅምም ሆነ ጊዜ አልነበረውም። ጦሩ ሊንቀሳቀስ ነው። አብደላህ ሚስቱ ላይ ተጠምጥሞ ለመጨረሻ ጊዜ የሚስቱ ቃና በሌላ ሚስቱም ምላሷ ላይ የነበረው አብደላ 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 ነበረ። ይኸው በጧይፍ ውስጥም ሰው የጧይፍን ከተማ በአጥር አጥር ዘጋግተው ቁጭ ብለው ነበረ። የሙስሊሞችንም ጦር እያንቀሳቀሰ የነበረው ኸሊድ ኢብን ወሊድ ሲሆን ነቢያችን አለይሂ ሰላቱ ወሰላም ጧይፍን ከ15 እስከ 18 ቀናት ከበዋቸው ቆይተው ነበረ ይባላል። ሰቂፎችም ጧይፍ መከበቧን አይተው ከአጥሩ በስተጀርባ ይላል። ኢንሻአላህ ክፍል 3 ይቀጥላል። አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።